ተመልካቾቻችን፣ በዛሬው የኢትዮ ቢዝነስ ቆይታችን ወደ ሌላኛው በዝርዝር ወደምንመለከተው ጉዳይ እንለፍ። ከ branding ጋር የተያያዘ ሀሳብ ነው የምናነሳው። እንግዲህ brand ስንል ሎጎ፣ ስያሜ፣ አገልግሎትን የመሳሰሉና ሌሎች በርካታ ነገሮችን በውስጡ የያዘ ጉዳይ ነው።
አዎ፣ ከዚህ ጋር ተያይዞ የሚነሳው ዋናው ቁም ነገር እንግዲህ company ዎች፣ የቢዝነስ ተቋማት ራሳቸውን ሲያስተዋውቁ ስለሚያስተዋውቁት ምርትና አገልግሎት ሆኖ መገኘትም አለባቸው። አጠቃላይ የ branding ና የሎጎ መሰል ተያያዥ ጉዳዮችን በተመለከተ የባለሙያዎች ምልከታና ሀሳብ ትክክለኛ ሳይንሳዊ መገለጫው ምንድን ነው በሚሉት ጉዳዮች ላይ ባለሙያዎችን አናግረሽ የሚከተለውን ዘገባ አሰናድተሻል። እሱን ተከታትለን እንመለስ።
የሚሸጥ brand ገንብታችኋል? ብዙ ጊዜ አንድን እቃ ምርጥ ነው ለማለት brand ነው ስንል ይደመጣል። ይህ ደግሞ እቃው ያለውን ጥራት ለማሳየት የምንጠቀምበት አገላለጽ ነው። Brand ሲባል የትኞቹ ምርቶች፣ የትኞቹ አገልግሎቶች ወደ አይምሯችሁ ይመጣሉ? በዛሬው የኢትዮ ቢዝነስ ቆይታችን አንድ ምርትና አገልግሎት ለመወከል ስለምንጠቀምበት፣ በተለይ በሰዎች ጭንቅላት ውስጥ ያለውን ገጽታ፣ ግምትና እይታ ስለሚያሳየን ስለ brand እናነሳለን። በተለየ መልኩ ደግሞ ስለ business branding እያነሳን ቆይታ እናደርጋለን። አብራችሁን ቆዩ።
Brand ማለት ለደንበኞቻችን የምንገባው ቃል ኪዳን ወይም ደግሞ promise ነው ብለን መውሰድ እንችላለን። ለደንበኞቻችን በተለያየ አይነት መልኩ promise ልንገባ እንችላለን። So ሁልጊዜም ደንበኞች አንድን brand በሚጠይቁበት ጊዜ፣ አንድን አገልግሎት በሚፈልጉበት ጊዜ ተመሳሳይነት ባለው መልኩ ያንን አገልግሎት፣ ያንን product እንዲያገኙ የሚያደርጋቸው ነው ማለት ነው። ለምሳሌ brand ማይኖር ወይም በአንዳች ነገር product ኦች ወይም ደግሞ አገልግሎቶች የማይለዩ ከሆነ ሁልጊዜም ችግራችንን ለመፍታት የምንፈልገውን አገልግሎት ይሄኛው አገልግሎት ነው፣ ይሄኛው product ነው፣ ይሄኛው ቦታ ነው ብለን ለመለየት እንቸገራለን ማለት ነው።
Brand ወይንም branding ማለት የታወቀ ማለት ነው። የታወቀ ቢዝነስ ናቸው ወይ product ናቸው ወይ service ናቸው። ግን ቀድሞ በሆነ ነገር ሲጠሩ አእምሯችን ውስጥ የሚመጡት፣ ያ ማለት የሰው አእምሮ ውስጥ ቀዳሚውን ስፍራ የያዘ ማለት ነው። ወይንም የታወቀ ያ ቢዝነስ፣ ያ product ራሱ ላይ ሰርቶ ነው ያን ያመጣው። እኛ አእምሮ ውስጥ ደጋግሞ promotion ሰርቶ፣ ደጋግሞ ማስታወቂያ ሰርቶ፣ ደጋግሞ ራሱን አስተዋውቆ፣ ራሱን ገንብቶ፣ ብዙ strategist ኦችን ተጠቅሞ፣ ብዙ ባለሙያዎችን ተጠቅሞ ነው በጊዜ ሂደት ፊት ለፊት እንዲጠራ፣ የሆነ ለስላሳ መጠጥ ስትጠሪ ወዲያው አእምሮሽ ውስጥ የሚመጣ መሆን የቻለው። ያ ማለት በጣም ብዙ ለፍቶ ያመጣው ነው። ከዛ በኋላ ግን ራሱ brand ኡ፣ ራሱ የተዋወቀው ነገር ራሱን ማስተዋወቅ ይጀምራል።
ጥሩ brand ውበት ቢፈልግም brand የ graphics design የቀለማት ጥምረት ብቻ አይደለም። Brand የበርካታ ነገሮች ህብረት ውጤት ነው። ለመሆኑ ተፈላጊና ተመራጭ የሆነ brand እንዴት ይገነባል?
Brand ለማድረግ መጀመሪያ ደንበኞች እኛን ለይተው ሊያዩን ወይም ደግሞ product ኡ የተለየ አይነት ጥቅም ሊያገኙበት የሚችል የተለየ ነገር ወይም ደግሞ value proposition የምንለው ነገር፣ ከሌላው የምንለይበት ነገር መኖር አለበት ማለት ነው። ስለዚህ እዛ የምንለይበት ነገር ላይ capitalize አድርገን፣ መሰረት አድርገን ልንሰራ እንችላለን ማለት ነው። በአሁን ሰዓት brand ያልተደረገ ወይም ደግሞ የተለየ ነገር የሌለው product በገበያ ላይ የለም ብለን መውሰድ እንችላለን።
ሰውም branding አለው። ሰው brand አለ። ለምሳሌ ሰፈር ውስጥ ኤሌክትሪክ ቢበላሽብሽ ቀድሞ አእምሮሽ ውስጥ የሚመጣው ከሰፈሩ electrician ማን ነው? Personal branding ይባላል። የሆነ ስራ ፈለግሽ፣ በዛ ስራ ዙሪያ ቀድሞ አእምሮሽ ውስጥ የሚመጣው ሰው personal branding ኡ አሪፍ ነው አንቺ ጋር ማለት ነው። ስለዚህ branding የ product እና የ service ብቻ ሳይሆን personal branding ም የሚባል አለ ማለት ነው። በግለሰብ በግል ደረጃ ስለ branding ማወቃችን እንዴት ነው ራሴን brand ማድረግ ያለብኝ? ቢዝነስ የሚሰሩ ከሆነ ቢዝነሳቸውን እንዴት brand ማድረግ እንዳለባቸው ያውቃሉ።
ሁሉም ነገር brand ይደረጋል። ሀገርም brand ይደረጋል። ቦታ brand ይደረጋል። አገልግሎት brand ይደረጋል። የሚጨበጥ የሚዳሰስ product brand ይደረጋል። ለምሳሌ ሰዎች አሜሪካ ደርሰን መጣን፣ ትልቅ brand ስላለው አሜሪካ መሄድን እንደ big deal ሊያዩት ይችሉ ይሆናል። እዚህ ቦታ ተዝናንቼ መጣሁኝ ወይ በጣም የታወቀ ካፌ ላይ ሻይ ጠጥቼ መጣሁ ሲሉ ራሳቸውን ከ brand ኡ ጋር association ይፈጥረዋል። Branding የሚያስፈልገው ለትልቅ ተቋም፣ ለመካከለኛ ተቋም፣ ለትንሽ ተቋም ብቻ አይደለም። ለሁሉም brand አስፈላጊ ነው። ቅድም እንዳነሳሽው አንቺም ልክ ተቋም አገልግሎት መስጠት ሲጀምር፣ ምርትና አገልግሎቱን ለገበያ ማቅረብ ሲጀምር የ branding ም ስራ ከዛ ጋር ነው መነሳት ያለበት ማለት ነው።
Branding ላይ ስም ስናወጣ የመጀመሪያው ነገር ባመጣነው ቢዝነስ ወይንም ባመረትነው ምርት፣ በምንሰጠው service የዛን ማንነት መያዝ አለበት፣ ወይንም የሚሰጠውን ነገር ማለት ነው። ለምሳሌ እናት ሽሮ ቤት ብትይ ብዙ ጊዜ እናት ሽሮ ደስ ይላል፣ ይጣፍጣል። So ከማንነቱ ጋር፣ ከኛ ማንነት ጋር፣ cultural identity ጋር ተያያዘ ማለት ነው። አሁን ስም ሰየምን። ከዛ ምንድን ነው የምንመርጠው? ሎጎ የሚባል አለ። ሎጎ ማለት ልክ ድርጅታችን ሲታሰብ ፊት ለፊት የሚመጣ ማለት ነው። በአጭር በፊደል ሊሆን ይችላል፣ በምልክት ሊሆን ይችላል። ግልጽ የሆነ ሎጎ ላይ ብዙ ጊዜ የሚሰራው ስህተት abstract እናደርገዋለን። ሎጎ አይተነተንም። ሎጎ እንዳየሁት ከኔ subconscious mind ጋር የተሳሰረ መሆን አለበት።
የተቋማት brand ኣቸው ሎጓቸው ብቻ አይደለም፣ ዋና መለያቸው ሎጓቸው ነው። ግን እሱ ብቻ አይደለም። ቀደም ብዬ የገለጽኩልሽ ሌሎች ባህሪያችን፣ ከሰዎች ጋር ያለን ማነው መስተጋብር፣ ይሄ purpose of life ኣችን፣ የምንከተለው ፍልስፍና፣ ይሄ ሁሉ የኛ መገለጫ ነው። ሌላ ሰዎች የራሳችን የሆነ የህይወት ዘዬ ፍልስፍና እንዳለን ሁሉ brand ኦችም brand philosophy አላቸው። ሌላ ሰዎች የራሳችን መገለጫ እንዳለን ሁሉ brand ኦችም personal brand አላቸው፣ ወይም ደግሞ brand personality።
እንቀጥልና identity branding የሚባል አለ። ይሄ ምናልባት በጣም መሰረታዊ የሚባለው ነው። Identity ማለት ማንነትሽ ነው። ማንነት ማለት ቢዝነስሽ ማንነት አለው። ማን ተብሎ እንዲታወቅ ነው የምትፈልጊው? እንዴት እንዲታወቅ ነው የምትፈልጊው? Identity branding ላይ እያንዳንዱ ሰራተኞችሽ ድርጅትሽን ነው የሚመስሉት።
Customer service አንዱ የ brand አካል ነው፣ አንቺም እንደገለጽሽው ማለት ነው። እና አገልግሎት ቀደም ብዬ እንደገለጽኩ ስለማይጨበጥ ስለማይዳሰስ የ brand አስፈላጊነቱ ከሌሎቹ brand ከሚደረጉት ነገሮች መካከል በጣም ከፍ ብሎ እናየዋለን ማለት ነው። ስለዚህ የአገልግሎት ሰጪ ሰራተኞቻችን ስለ product ኡ፣ ስለ አገልግሎቱ እውቀት እንዲኖራቸው፣ ስለ ተቋማቸው እውቀት እንዲኖራቸው፣ የደንበኛን ከማርካት አንጻር ረጅም ርቀት ሄደው ደንበኛውን የማርካት ስራ ላይ እንዲሰሩ ተገቢውን ስንቅና ትጥቅ፣ ተገቢውን የ customer service training እና ቀደም ብዬ የገላለጽኳቸው ጉዳዮችን በደንብ ትኩረት መደረግ አለበት ማለት ነው። ሌላ ሰራተኞቻችንን ስንቀጥር በዋናነት አመለካከትም ላይ በደንብ ትኩረት መደረግ አለበት። So እነዚህ ነገሮች ስናይ service ኣችንን በደንብ አድርገን brand አድርገን ተገቢውን አገልግሎት ለደንበኞቻችን ልንሰጥ እንችላለን። ቃል ኪዳናችንንም እንደዚሁም ልንተገብር ወይም ደግሞ execute ልናደርግ እንችላለን ብሎ መውሰድ ይቻላል ማለት ነው።
የአንቺን ሎጎ፣ የአንቺን ስም ወይንም የሌላ ሰው ስም መጠቀም ያስጠይቅሻል። Brand ኤ እስከ መጨረሻው ይሄዳል ብሎ የሚተማመን ሰው brand ኡን ሄዶ ማስመዝገብ አለበት። ነገ franchise ላያደርገው ይችላል። Franchise ማለት ስምሽን ትሸጫለሽ። Brand ሌላው በጣም የሚገርመው ነገሩ እሱ ነው። Franchise ማድረግ ማለት አንቺ ስታንዳርድ ይሄ ነው ብለሽ ሎጎሽን ትሰጫዋለሽ። ኬንያ ሊከፍት ይችላል። ሄዶ ኬንያ የከፈተው ሰውዬ ጋር አንቺ በአመት ይሄን ያህል percent የኔ ነው ነው የምትይው፣ በሎጎሽ ብቻ፣ በ brand ሽ ብቻ franchise ተደርጎ። So ነገ አንቺ ከታወቅሽ በኋላ ኬንያ የሆነ ሰውዬ ቢከፍት በአንቺ ስም፣ ከዛ ኢትዮጵያ መጥተው እሱን ቡና ይጠቀሙ የነበሩ ሰዎች እዛ ቢጠቀሙ ሄደሽ እሱን መክሰስ አትችይም። ምክንያቱም አንቺ brand ሽን አላስመዘገብሽም። So ማስመዝገብ የሚባል አለ። በተለይ ዓለም አቀፍ brand ማድረግ የምንፈልጋቸውን ምርቶች ማስመዝገብ አለብን።
የህግ ከለላ ያለው brand ን trademark እንለዋለን። የህግ ከለላ ሲኖረው ልክ brand ኡን ካስቀመጥን በኋላ፣ በተለይ ሎጎውን ካስቀመጥን በኋላ R ምልክት እናስቀምጣለን። ተመዝግቧል፣ ሌሎች በዚህ መጠቀም አትችሉም ማለት ነው። ምናልባት በዛ brand በጣም ታዋቂ ሆኖ መጠቀም የምንፈልግ ከሆነ ያንን የ brand ባለቤት communicate አድርገን ልንጠቀም እንችላለን። ይሄ royalty ክፍያ ከፍለን ያልነው ማለት ነው።
እንደ በፊቱ እጅግ በጣም እንደራቀው ዘመን በጣም costly አይደለም። እጃችን ላይ ባለው ስልክ branding መስራት እንችላለን። በጣም የቀለለበት ዘመን ነው። ስለዚህ አብዛኛው ቢዝነስ ከገበያ እየወጣ ያለው በገበያ በተወዳዳሪ ብዛት ወይንም በገበያ እጦት በሌላ በሌላ እሱ በሚጠቅሰው case ነው ብዬ አላስብም። በ branding ችግር ነው።
Branding ሰዎች ለምርታችንና ለአገልግሎታችን እንዲኖራቸው ከምንፈልገው እይታ ይመነጫል። ለዚህም ምርታችንና አገልግሎታችን ላይ እሴቶችን በመጨመር ተወዳዳሪነታችንን በሰፊው ያሳድግልናል ማለት ነው። ለዚህም በ business branding ኣችን ላይ በሰፊው ልንሰራ ይገባል። ወደ ስቱዲዮ እንመለስ። ተመልካቾቻችን፣ በዛሬው የኢትዮ ቢዝነስ ቆይታችን ወደ እናንተ የተለያዩ መረጃዎችን ስናደርስ ቆየን።
መረጃዎቹን በማድረስም እኔ ጥላሁን አያሌውና ቃል ኪዳን ታደሰ አብረናችሁ ቆየን። በቀጣይ ፕሮግራማችን እስከምንገናኝ ጤና ይስጥልኝ።